የችግኝ ተከላውን በስፍራው ተገኝተው ያስጀመሩት የሳውላ ከተማ ከንቲባው አቶ ሙሉቀን ጉጃና የሳውላ ከተማ ግብርና ጽሕፈት ቤት ኃላፊው አቶ ዳንኤል ደነሼ በየወሩ ከ450 ሺህ በላይ ችግኞችን ለማስተከል መታቀዱንና ለተለዋዋጭ የአየር ንብረት የማይበገር አካባቢን ለመፍጠር የተተከሉ ችግኞችን መንከባከብና መጠበቅ ይገባል ብለዋል።
በባናካ ተራራ ላይ እነዚህ በልማታዊ ሴፍቲኔት ተፋሰስ ላይ የተሰማሩ ማህበራት ባዘጋጁት አካባቢውን ከጎርፍ ከተለያዩ አደጋዎች ከመከላከል ጋር ተያይዞ የሰሩትን ስራ የስነ ህይወት የማልበሱን ስራ እየሰራን ያለ ነውና እዚህ አካባቢ ላይ የሚተከሉ ችግኞች የአካባቢን የአየር ጸባይ moderate ለማድረግ የሚያገለግሉ ናቸው። ተክሎ መተው ብቻ ሳይሆን በቀጣይ እየተከታተልን እየተንከባከብን ለፍሬ እስከሚደርሱ ድረስ የኛን የማያቋርጥ ድጋፍ የሚሹ ናቸውና እነዚህ ነገሮችን በጋራ አቀናጅተን ይዞ ለመሄድ ነው።
በበልግና በክረምት በሁለቱም season ወደ 220 ሺህ ተከላ ተካሂደዋል። ችግኝ ተከላ እንደ ከተማ አስተዳደር እንደገና ደግሞ የአትክልትና ፍራፍሬ ችግኞችን ጨምሮ የተሻሻሉ የእንስሳት መኖ ሳር መትከልም አለ።
የሳውላ ከተማ ኢንተርፕራይዝ ጽሕፈት ቤት ኃላፊው አቶ ወልደ ሚካኤል መኮንን በበኩላቸው የዝናብ ወቅት ከመሆኑ ጋር ተያይዞ ምቹ አካባቢን ለመፍጠር የሴፍቲኔት ተጠቃሚዎችን በማሳተፍ ይህ ፕሮግራም መዘጋጀቱን አንስተው ለሴፍቲኔት ተጠቃሚዎች ዘላቂ የስራ ዕድል ለመፍጠር እየተሰራ መሆኑንም አክለው ገልጸዋል።
በዋናነት የዚህ ፕሮግራም በዋናነት ዓላማው በአንድ ጎን የከተማውን የልማት ተጠቃሚ ማድረግ፣ በሌላ ጎን እነዚህ ከድህነት ወለል በታች ያሉትን የኢኮኖሚ ተጠቃሚነት ውስጥ እንዲገቡ ማድረግ ነው ግቡ። ከዚህ አንጻር በሶስት ዘርፍ ስራዎችን እያሰራን ያለንበት ሁኔታ አለ። 540 አባወራዎችን ማለት ነው። አጠቃላይ ከተጠቃሚ ጋር 1556 ተጠቃሚዎችን በዚህ ማዕቀፍ ውስጥ አስገብተን ያንቀሳቀስን ነው። ስለዚህ እነዚህ 540ው ገሚሱ በተፋሰስ ልማት ላይ፣ ገሚሱ ደረቅ ቆሻሻ በማስወገድ እና ገሚሱ ደግሞ በአረንጓዴ ልማት ላይ ቀጣይ ወደ ተጠቃሚነት፣ ወደ entrepreneurship፣ ወደ ኢንተርፕራይዝ፣ ወደ ስራ እድል ፈጠራ የሚሄዱበት ሁኔታ ይፈጠራል። ለዛ መንግስት የተለያዩ ምቹ ሁኔታዎችን ይፈጥራል ማለት ነው።